እኔ አይሆንም በል፣ አልፈልግም በል፣ እኔ መለያየት አልፈልግም በል፣ እኔ ትዳሬ እንዲፈርስ አልፈልግም በል።
እኔ አይሆንም፣ አልፈልግም። እኔ መለያየት አልፈልግም። እኔ ትዳሬ እንዲፈርስ አልፈልግም።
ትፈልጋለህ እንዴ አንተ?
አልፈልግም።
ትንሽ ምክንያት ናት። ትንሽ ነገር ናት። ትንሽ ምክንያት ሻንጣ አስይዛ ከሀገር ልታስወጣ ያለክ። አሜን አሜን ዛሬ ከቤት ላይ የሆነ ትልቅ ትልቅ ኢያሪኮ ይወድቃል።
አሜን።
አሜን። አንተ መግባባት ከልክሎ ቋንቋ የሚደባልቅ ኢያሪኮ ከቤት ይወድቃል። አሜን።
እሱ ነው ችግሩ። ልክ ነህ።
ከቤት ላይ ቋንቋ ድባልቋል።
ትክክል።
ስታወሩ አትደማመጡ።
ትክክል። እግዚአብሔር ሰው
አምልከ መተም አትደማመጡ።
ማክሰኞ ቀን አምልኬ ሄጄ እዚህ ለመጀመሪያ ጊዜ ስልክ ተቀብዬ ነው ከሽንሽቾ የመጣሁት፣ እዚህ ከምባታ ከሚባልበት እዚህ ጋር ቁጭ ብዬ አምልከን ሄደን ነው እንደገና ደህና ሆነን መጥተን እንደገና ሊጣላ ነው። ቤት ውስጥ ምን እንዳለ አላውቅም። እግዚአብሔር ብቻ ይንገረው እንጂ እኔ
አሜን።
ወድሻለሁ።
አንቺን እኮ እኔ አንድ ቀን ትዕግስት ብዬ አላውቅም።
አንቺን እኮ እኔ አንድ ቀን ትዕግስት ብዬ አላውቅም።
ቲጂ ብዬ ነው የምጠራው።
ቲጂ ብዬ ነው።
ማነው ስሟ?
ቲጂ። ትክክል።
ቲጂ የኔ ቆንጆ፣ ጌታ መልካም። አንድ ቀን ትዕግስት ብላ አልጠራም።
አላውቅም።
ቲጂ ቆንጆ ብላ ነው የምጠራው።
አላውቅም። ከምባታ ዞን ከሽንሽቾ ከተማ አስተዳደር ነው የመጣሁት። ያው የእግዚአብሔር ሰው ባለፈ ቃል እዛ ዳር ተቀምጬ ነበረ። ከነ ቦርሳዬ ነው የመጣሁት። ያው ሰዎችም እዚህ ያውቃሉ፣ የሚያውቁት ሰዎች። ባለፈ አንድ ከ20 ቀን በፊት መጥቼ ነበረ። እኔ guest house ለመሄድ ነው የፈለግኩት። Guest house ለመሄድ ፈልጌ እዛ ጥግ ተቀምጬ የእግዚአብሔር ሰው ና ከነ ቦርሳክ ና ውጣ አለኝ። እዚህ ጋር ወጣው። በጣም ሳለቅስ ነበረ። በጣም የመጨረሻ ማለት ነው። በቃ እምባዬን የመጨረሻ ማለት ከባለቤቴ ጋር ትንሽ ተኮራርፈን ነበር። በቃኝ በቃኝ አለችኝ። በቃኝ፣ ከዚህ በኋላ በቃ እኔና አንተ ነገር በቃኝ ምናምን ነገር ስትል የሚበቃ ነገር የለም አልኩ። በትዳር ውስጥ የሚበቃ ነገር የለም። እኔና አንቺ ብናበቃም ያው የእግዚአብሔር ቃል ደግሞ ተናግሯል፣ እንደማይበቃ ተናግሯል። እኔ ባዶዬን ነው የመጣሁት እዚህ። ባለፈው የእግዚአብሔር ሰውም ቢቦ ነው፣ ቢቦ ሲያገለግል በጣም እያለቀስኩ በህዝብ ፊት እዚህ ጋር እያለቀስኩ ነበረ። በጣም የመጨረሻ እያለቀስኩ ከነ ቦርሳዬ ነበር የመጣሁት እና እኔ ባለ ትዳር ነኝ። ትዳር ማለት ደግሞ ቀላል ነገር አይደለም። By the way በዚህ አጋጣሚ ለሴት ልጅ ክብር መሰጣት አለበት። ለሴት ልጅ እውነቴን ነው የምልህ፣ በእግዚአብሔር ፊት ነው የምለው። ምናልባት በቃላት ሴቶችን ልንበድል እንችላለን። ትዳር ውስጥ ሆነን አይታወቅም፣ ልንበድል እንችላለን ሴቶችን። ባንበድላቸው ቃላት ባናወጣ ደስ ይለኛል። እኔ አሁን በቃላት ነው የተጣለ ነው፣ በሌላ ነገር ሳይሆን እኔ በማወጣው ራሴን ነው የምወቅሰው። እኔ በማወጣው ቃል ነው፣ በሌላ ነገር ሳይሆን እኔ በማወጣው ቃል፣ እኔ በምሰጠው respect ነው በቃኝ ያለችው፣ በሌላ ነገር አይደለም። እግሯ እስከሚቃጠል ድረስ ትወደኛለች፣ ታፈቅረኛለች። የእውነቴን ነው የምልህ፣ የእግዚአብሔር ሰው፣ እግሯ እስከሚቃጠል ድረስ ትወደኛለች፣ ታፈቅረኛለች። እኔ ደግሞ በዛ ልክ እንድትከፋ አልፈልግም። በዛ ልክ ማለት ነው። በዛ ልክ ማለት እንድትከፋ አልፈልግም። አልቅሼ መጥቻለሁ እዚህ። ሳትይዛት አትመጣም፣ ሳትይዛት አትመጣም አለች።
ናይ ትዕግስት ወደ መድረክ እንድትወጪ፣ ትዕግስት ናይ፣ ትዕግስት ወደ መድረክ ናይ። እያጨበጨቧት እየመጣች ናትና ናይ። ክብር ለኢየሱስ። ለእህቶቻችሁ ፍቅር ስጡ፣ ቦታ ስጡ። ከዚህ በኋላ ባለትዳሮች ለየብቻ እንዳትቀመጡ፣ church መታችሁ አንድ ላይ ቁጭ በሉ። ባሎቻችሁ ተለይቶ እንዳይቀመጥ ይህን ነገር እናስተካክላለን። ክብር ለኢየሱስ የሆነ ኢየሱስ ያድናል። እንኳን ደህና መጣሽ። አጨብጭቡት ለጌታ። ክብር ለኢየሱስ የሆነ።
አይ ቀጥታ በቃ እንትን ሲለኝ guest house ሄዳለሁ። 6,000 ብሩ ምናምን እዚህ ላውርድ ስል ልሰጥ ስል ምንም ይዘህ እንዳትመጣ ትራንስፖርት ይሆናል፣ ቤት ይዘህ እዛ ሻማ ለኩሰህ ከእሷ ጋር ፏ በለው አለኝ። ከዛ በዚህ አጋጣሚ ድጋሚ ይነግራል። እውነቴን ነው የምልህ፣ የእግዚአብሔር ሰው እውነቴን ነው። በእውነት በትዳሩ ሶስተኛ ሰው የሚገባ ከሆነ ትዳር አይጸናም። ደግሜ እነግራለሁ። ሶስተኛ ሰው የሚገባ፣ ሶስተኛ አካል የሚገባ ከሆነ በጣም አይጸናም። ሶስተኛ አካል ማለት ወይ ወደ እሷ ነው ወይ ወደ እኔ ነው።
እርግጠኛ ነኝ። ወይ ወደ እሷ ነው የሚሆነው ወይ ወደ እኔ ነው። ግን እግዚአብሔርን ከያዝን፣ እግዚአብሔርን ብለን ከመጣን ምንም አናፍርም በእግዚአብሔር ፊት። ግን ለሴት ልጅ አሁንም ድጋሚ እነግራለሁ።
የእግዚአብሔር ሰው እዚህ አንተን ካገለገለ በኋላ ምንድን ነው የሆነው?
እንደዚህ ብዬ አላመነችኝም። በሰው ስልክ በሌላ ልጅ፣ የሆነች ልጅ አለች እዚህ ውስጥ ከኔ ጋር አብራኝ የወጣች፣ አዎ የሰማች አለች። ለእሷ ደወለች። የኔን አላነሳም ስትል በእሷ ደወለች። ምንም አላምንህም፣ ሂድ፣ ምንም አላምንህም። ይኸው እንትን ሁሉ ሰጥቶኝ ነው፣ እንትን ፎጣውን ሰጥቶኝ ነው ምናምን። ያን ፎጣ ሁሉ ቤት ሄዶ አይተዋለች እኮ። አላምንም፣ ከዛ ላይ ያመጣኸው አለች። ታምኛለች፣ ምታምኚ ቀን ይመጣል አልኳት። እኔ ምታምኚ ቀን ይመጣል። እሷ ደወለች፣ ያቺ ልጅ ደወለች። እሷንም አላመነችም። በጣም ነው መወዳት፣ በጣም ነው ማከብራት። ከዚህ በኋላ፣ በፊት ሳይሆን ከዚህ በኋላ፣ ከዚህ ደቂቃ ጀምሬ እኖርላታለሁ። ለባለቤቴ፣ ለሰው ሳይሆን፣ ለእናቷም ለአባቷም ለማንም ሳይሆን ለራሴ ብዬ በጣም ነው መወዳት።
ከእግዚአብሔር በታች ለእሷ ትኖራለህ።
እኖራለሁ። ከዚህ
አጨብጭቡ ለጌታ፣ ክብር ለኢየሱስ ይሁን። እሺ እናቴ፣ እንኳን ደህና አናስሞስ መጣሽ።
እውነት ነው፣ ትዳር ቀላል አይደለም። እኔ ሳወራ ብዙ እህቶች እዚህ ጋር አላችሁ፣ ትምህርት ይሆናችኋል። አንዴ ትዳር ብለን ከገባን በኋላ ከእግዚአብሔር ጋር አብረን ነው የምንኖረው። እሱ አሁን ተናግሯል። እኔ ብዙ የምናገረው ነገር የለም። በቃላት ነው በጣም የሚያስከፋኝ ማለት ነው። በነገራችን ላይ ጭንቀትን አልችልም። እሱ አሁን ሁሌ ይለፈልፋል፣ ሁሌ ይናገረኛል። ግን ጌታ ሆይ አንተ ለዚህ ነው ወይ እዚህ ትዳር ውስጥ የከተትከኝ ሁላ ብዬ ከእግዚአብሔር ጋር እማረራለሁ ማለት ነው። እጸልያለሁ፣ የኔ ጸሎት ወዴት ነው እየሄደ ያለው እያልኩኝ ከእግዚአብሔር ጋር ነው መከራከረው። በቀኝ አልኩት። ያው እሱ እዚህ መቶ ሲገለገልም አላመንኩም፣ በፍጹም አላመንኩኝም። በእግዚአብሔር ፊት ነው። ይሄን ከየት እንደሆነ መንገድ ላይ የሚያገለግሉት አሉ፣ ኢየሱስ ያድናል እያሉ በየመንገዱ የሚያገለግሉት ከነሱ ወስደ ለምነ ወስደ ነው ሁላ ብየዋለሁ በእግዚአብሔር ፊት። ግን sister እዚህ ጋር ከሱ ወስዳ ስደውልልኝ ተይ እኔ እሱን አላምንም አትልፊ ብያት ነው የዘጋሁት። ምናልባት ካለች እችን ቃል ነው ያልኳት፣ አትልፊ ነው ያልኳት። ግን እግዚአብሔር ያው ትዳሬን መልሶልኛል። ከዚህ በኋላም ደግሞ እግዚአብሔር አቅም እንዲሰጠኝ ማለት ነው። ትዳር ማለት ቀላል አይደለም። አንዴ ገብተን መውጣት ምንወጣበትም አይደለም። ለዛ እግዚአብሔር አቅም እንዲሰጠኝ፣ እሱም ደግሞ እግዚአብሔር በተናገረው ልክ ደግሞ አንደበቱን እግዚአብሔር እንዲቀድስ። እኔ ቡቡ ከአንዴም ሁለቴ ጭንገፋ ማለት መውለድ ይሻላል። ማህፀን በብረት መነካት ማለት በጣም ከባድ ነው። እዛ ውስጥ ሞኜ ለእግዚአብሔር ተናግሬ ያለው። ከዚህ በኋላ ግን ያው የእግዚአብሔር ሰው እግዚአብሔር ልጅ እንዲሰጠኝ እፈልጋለሁ።
አጨብጭቡት ለጌታ፣ ክብር ለኢየሱስ ሲሆን ኢየሱስ ያድናል። እሺ አንተ ያው ከካምባታ ስለመጣ ካምባታ ሽችዞ ሰዎች እንዲመጡ ምን ትላቸዋለህ? እዚህ live ላይ ቀጥታ ስለሚያዩ።
አዎ እንግዲህ ያው ላመነ ሰው ምንም ነገር በቃ ጸሎት ቤቱ ላደረገው ሰው የማይሳካ ነገር ምንም ነገር የለም። ሰውን ብለህ ሳይሆን እግዚአብሔርን አምነ ጸልየ ከመጠ፣ ተደፍተ አልቅሰ ከመጠ፣ አሁንም እላለሁ የከምባታ ሕዝብ ሽንሾ ከተማ አስተዳደር እዚህ መጥተው ሰላም እንዲያገኙ፣ ፈውስ እንዲያገኙ፣ በነቢዩ አልፎ እነሱን እንዲያገኛቸው እዚህ እንዲመጡ እላለው። አመሰግናለሁ። በጣም ነው የምወደህ። በዚህ አጋጣሚ በጣም ነው የምወደህ፣ በጣም ነው የማከብርህ። እግዚአብሔር ያክብርልን። ከዚህ በላይ ደግሞ እንደገና ልጅ ይዤ መጥቼ ልብስ ሁሉ አለብሰሃለሁ፣ ቃል ገባለሁ። ልብስ ሁሉ አለብሰሃለሁ፣ የከምባታን ልብስ አለብሰሃለሁ፣ ልብስ ሁሉ።
አጨብጭቡት።